ባለስልጣኑ የአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ ጽህፈት ቤት ጋር በመሆን በቂርቆስ ክፍለ ከተማ ወረዳ 4 በዝቅተኛ ኑሮ ላይ ለሚገኙ ማህበረሰብ የተስፋ ብርሃን ምገባ ማዕከል ቁጥር 5 ነው መርሃ ግብሩን ያካሄደው። በምገባ ስርዓቱ ምስጋና ያቀረቡት ተጠቃሚዎች እርስ በርስን የሚያገናኝና አብሮነትን የሚያጠናክር መርሃ ግብር ነው ብለዋል።
ቤቴ ውስጥ ምንም ነገር የለም ነበር፣ ግን እዚህ እንደዚህ አይነት ነገር በማግኘቴ በጣም ደስ ብሎኛል። በጣም አመሰግናለሁ። ያዘጋጀልን ፕሮግራም እናንተም በጣም እጅግ አመሰግናለሁ።
ጡረታ ወጥቻለሁ። አይኔ ጠፍቷል። ደስታ ተሰምቶኛል። ወጣቱ ሰላም ይሁን። ሁሉ ለኢትዮጵያ ክፉ የሚመኛትን ልቦና ይስጠው።
ያገኘነውን ነገር አብረን ተካፍለን በመብላታችን በጣም ደስ ብሎኛል።
የምኖረው በጎዳና ነው። ቢሆንም እድሜ ለእናንተ እንደዚህ ሞራላችንን ስትጠብቁልን ደስ ይለናል። ቀጣይነቱን በዚሁ ይቀጥል። ጥሩ ነው። ሁላችንም ወድቀን አልወደቅንም ብለን ነው የምናስበው።
የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሙዲ ረሻድ ባለስልጣን መስሪያ ቤቱ የተለያዩ በጎ ስራዎችን ከሚሰራቸው ስራዎች አንዱ ነው። መርሃ ግብሩ የማህበረሰብ ትስስርን የሚያጠናክር መሆኑን በመግለጽ በቀጣይ ወደ ማህበረሰቡ ወርደው መሰል ስራዎችን ለመስራት ዝግጁ መሆናቸውን ገልጸዋል።
በባለስልጣን መስሪያ ቤቱ እንደ ሀገርም እንደ ከተማም ተይዞ ከሚሰሩ የበጎ ስራ አድራጎት ተግባራቶች አንዱ ሲሆን፣ ባለፈው የክረምት ወቅትም ተደጋጋሚ የተለያዩ ማህበራዊ ኃላፊነቶችን እንደ ባለስልጣን መስሪያ ቤት ስንወጣ የነበረበት ሁኔታ ነው የነበረው። ከዚህም አንዱ ተግባር የሆነና ማህበረሰቡን ጋር አብሮ በመሆን እንደዚህ አይነት እንትኖችን ሰው ከሰው ጋር ያለንን ማህበራዊ ትስስር፣ ማህበረሰቡን የምናይበት ሁኔታ እንድናስተካክል፣ እንድናይ፣ በጋራ አብሮነታችንን የሚያጠናክር ነገር ከመሆኑ ጋር ተያይዞ ይህንን ተግባር ወደ just በየአመቱ የምንሰራበት ሁኔታ ነው ያለው። በቀጣይም ማህበረሰቡን ወርደን የማገልገል ሁኔታዎችም ስለሚኖሩ ይህን አጠናክረን የምንሰራበት ሁኔታ ነው የሚኖረው ማለት ነው።
የአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ ምክትል ዳይሬክተር አቶ ኤፍሬም አሰፋ ከባለስልጣኑ ጋር በጋራ በመሆን ለ500 ዝቅተኛ ኑሮ ላይ የሚገኙ ማህበረሰብ ክፍሎችን ድጋፍ ማድረጉን ተናግረዋል።
የመስቀልና የኢሬቻን በዓል ምክንያት በማድረግ 500 ለሚሆኑ የወረዳ 4 ነዋሪዎች፣ ማህበራዊና ኢኮኖሚያዊ ችግር ያለባቸውን በዓሉን ደስ ብሏቸው ተደስተው እንዲያሳልፉ የመንገዶች ባለስልጣን ሀብቱን በማዘጋጀት አጠቃላይ ስራውን ደግሞ በማስተባበር ይህን የመሰለ ዝግጅት አዘጋጅተን ያው ምገባ እየመገብን ያለን ተቋም ነው ማለት ነው።
በአዲስ አበባ ከተማ የሚታዩ ማህበራዊና ኢኮኖሚ ችግሮችን ለመቅረፍ ሀብት በማሰባሰብ ዘላቂ መፍትሄ ለማምጣት እየሰራ እንደሚገኝ ምክትል ዳይሬክተር አቶ ኤፍሬም አሰፋ አመላክተዋል።